የሰዓቱን መረጃ ከማስደመጣችን በፊት ከመረጃዎቻችን መሀል ዋና ዋና መረጃዎቹን በአጭሩ እንዲህ ላስደምጣችሁ። በተጨማሪም ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ከመረጃዎቻችን መሀል ዋና ዋና መረጃዎችን እንዲህ በአጭሩ ላስደምጣችሁ። በኢትዮጵያ ያሉ ግጭቶች ቆመው የእርቅ ንግግር እንዲጀምር 35 ሀገራት በቃል የሲቪል ማህበረሰብ ድርጅት ጠየቁ። ሩሲያ ሮኬቶችንና የመድፍ ጥይቶችን ከሰሜን ኮሪያ ልትገዛ መሆኑ ተሰምቷል። ፑቲን የቻይና ጦር በተሳተፈበት ቮስቶክ 2022 የጦር ልምምድ ላይ ተገኝቷል ተባለም። በአሁኑ ጦርነት ግንባር ላይ ባለመሆኔ አዝኛለሁ ሲሉ አምባሳደር ባጫ ደበሌ ተናገሩ። እነዚህንና የመሳሰሉ ሰፋፊ መረጃዎችን በመረጃዎቻችን ላይ አካተናል። ወደ ሰፊው ትንተና ላምራችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ በአሁኑ ጦርነት ግንባር ላይ ባለመሆን አዝኛለሁ ሲሉ አምባሳደር ባጫ ደበሌ ገለጹ። በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲነሳ ከነበሩ ከፍተኛ የጦር መኮንኖች መካከል ጀነራል ባጫ ደበሌ አንዱ ናቸው። ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው በአምባሳደርነት የተሾሙት ጀነራል ባጫ ደበሌ ከሳምንታት በፊት የኢትዮጵያ ጎረቤትና የምስራቅ አፍሪካ ኃያል ሀገራት በሆነችው ኬንያ አምባሳደር ሆነው በቅርቡ ስራቸው ጀምረዋል። ከወታደራዊ ኃላፊነት ወጥተው በዲፕሎማሲያዊ ዘርፍ ከተሰማሩ በኋላ አምባሳደር ባጫ ደበሌ የመጀመሪያ ቃለ ምልልሳቸውን ከቢቢሲ ጋር አድርገዋል። ቢቢሲ ህወሓት በቅርቡ ለተለያዩ አካላት በጻፈው ደብዳቤ ላይ ከመንግስት ተወካዮች ጋር በምስጢር ተወያይቻለሁ ብለው ነበረ። ይሄ እውነት ነው? ከሆነስ ውይይቱ እየተደረገ እነማን ተገናኙ? አምባሳደር ባጫ ደበሌ እንዲህ መልሷል። ይሄ በምስጢር ተገናኙ የሚባለው ነገር አላውቅም። ህወሓት የሚናገረው ነገር በሀሳብ ነው። አንድና አንድ ሁለት ነው ይላል፣ ከፈለገም 1000 ነው ይላል። ስለዚህም ህወሓት ለፖለቲካዊ ጥቅም ሲል የፈለገውን ነገር ይላል። በሚስጥር የተገናኙበትን ሁናቴም አላውቅም፣ ሁለተኛ ደግሞ ቦታውንም አላውቅም ብለዋል። በሚስጥር የሚገናኙበት ምንም ምክንያት የለም። ምክንያቱም በግልጽ ድርድር ያስፈልጋል ተብሎ ኮሚቴ ተዋቅሮ ያለ በድብቅ የሚካሄድበት ምንም ምክንያት ያለ አይመስለኝም ብለዋል። በሌላ መረጃም 2 ሳምንታት የተቃረበው የሰሜን ኢትዮጵያ ጦርነት እንደገና ከተቀሰቀሰ ዛሬ 13ኛ ቀኑን ይዟል። የሰሜን ኢትዮጵያ ጦርነት አሁንም እንደቀጠለ ነው። አስተያየታቸውን የሰጡን የሰቆጣና የሁመራ እና ሌሎች አካባቢዎች ነዋሪዎች ከአካባቢያቸው ርቀው ካሉ ስፍራዎች የከባድ መሳሪያ ድምፅ እንደሚሰሙም ተናግረዋል። ለጥቃቱ መስፋፋት በሁለቱ አካላት መካከል ያለው መወነጃጀል በቀጠለበት በአሁኑ ወቅት የሰላም ጥሪዎች እየቀረቡ ነው። የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር በሰሜን ኢትዮጵያ ባለው ቀውስ ላይ ለመወያየት ወደ ኢትዮጵያ እየሄዱ መሆናቸውን ዋይት ሀውስ አስታውቋል። በተያያዘ መረጃ ኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ባወጣው መግለጫ እንደገና የተቀሰቀሰው ጦርነት ቆሞ የሰላም ድርድር እንዲቀጥል ጠይቀዋል። በሌላ መረጃ ወደ ኬንያ ቀናን። ባንስማማበትም የፍርድ ቤቱን ብይን እናከብራለን አሉ ራይላ ኦዲንጋ። የኬንያ ጠቅላይ ፍርድ ቤት በኬንያ በተካሄደው ፕሬዝዳንታዊ ምርጫ የዊሊያም ሩቶ አሸናፊነትን ያጸናበት የመጨረሻ ብይን ይፋ አድርገዋል። ምርጫውን ተከትሎ ተፎካካሪ ራይላ ኦዲንጋ በምርጫው ሂደት ላይ መጭበርበር መከሰቱን በመግለጽ ያቀረቡትን ክስ ተከትሎ ነው ጠቅላይ ፍርድ ቤት ውሳኔውን ያሳለፈው። በሌላ መረጃም ሩሲያ የከባድ መሳሪያ ተተኳሽ ከሰሜን ኮሪያ እየገዛች ነው ተባለ። ኒውዮርክ ታይምስ የአሜሪካ የስለላ ተቋም መረጃ ዋቢ አድርጎ እንደዘገበ ከሆነ ሩሲያ ከዩክሬን እያደረገች ባለው ጦርነት ምክንያት የጦር መሳሪያ እጥረት አጋጥሟታል ተብሏል። ሩሲያ የከባድ ጦር መሳሪያ ተተኳሽ እጥረት ያጋጠማት በአሜሪካና አውሮፓ በተጣለባት ማዕቀብ እንደሆነም የጠቀሰው ዘገባውም እጥረቱን ለማስታገስ ስትልም ከሰሜን ኮሪያ በመግዛት ላይ መሆኗን ጠቅሷል። በሌላ መረጃም በኢትዮጵያ ያሉ ግጭቶች ቆመው የእርቅ ንግግር እንዲጀምር 35 ሀገራት በቃል የሲቪል ማህበረሰብ ድርጅት ጠየቀ። 35 ሀገራት በቃል የሲቪል ማህበረሰብ ድርጅቶችን በሰሜን ኢትዮጵያና በሌሎች የሀገሪቱ አካባቢዎች ያሉ ግጭቶች በአስቸኳይ ቆሞ ሀቀኛና ሰላማዊ የእርቅ ንግግሮች እንዲጀምሩ ጥሪ አቀረቡ። ድርጅቶቹ በትግራይና ጦርነት ባለባቸው አካባቢዎች የተቋረጡ ኢኮኖሚያዊና ማህበራዊ አገልግሎቶች በአፋጣኝ እንዲጀምሩ ጠይቋል። የሲቪል ማህበራቱ ድርጅት ይህንን ጥሪ ያቀረቡት በበየነ መረብ አማካኝነት በሰጡት ጋዜጣዊ መግለጫ ነውም ተብሏል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።